በሩን ክፈተው እንጂ ልወጣ ነው። ምን እያደረክ ነው?
ያን ያህል ከአንቺ ፍቅር ያዝ መስሎሽ ነው እንዴ?
ሲጀመር ሚስት አለ አይደል እንዴ? እንዴት ነው ከኔ ፍቅር የሚይዝህ?
ይልቅ ይበልጥ እልህ ባታጋብኝ ደስ ይለኛል።
ፍቅር እኮ ቤት አለች። ምን ልታረግ ነው?
እና ስትወጣ ይሻላል እንዴ?
አይሆንም። አምና ባስጠጋች ዘመዴ ላይ ይህንን ክደት ልፈጽም አልችልም።
ለእሱ አታስቢ፣ ሁሉንም በሚስጥር ማድረግ እንችላለን።
ቆይ ግን አንተ የገዛ ሚስትህን ቤት አስተኝተህ ከሰራተኛዋ ጋር ልማግጥ ስትል ትንሽ አታፍርም?
ይኸውልሽ በሩ በደንብ ተዘግቷል። ዘመድሽ ደግሞ ድብን ያለ እንቅልፍ ወስዷል። ስለዚህ ምንም የሚያሳስብ ነገር የለም። ይህን ነገር ቶሎ እናድርገው።
ልቀቀኝ! እዛ ልቀቀኝ!
ግድ የለሽም፣ ግድ የለሽም፣ ቶሎ እናድርገው። ይሄን
ውይ ውዴ፣ እዚህ ሆነህ ነው እንዴ?
ደክሞኝ እኮ ስመጣ ተኝተሻል። እረፍት ላድርግ።
አዎ፣ ቆንጂት አይታታል። ወደ ገበያ ልሄድ ነበር።
አላየኋትም። ሽንት ቤት ወይ kitchen ምናምን ትሆናለች። ፈልገሻት
እኔ ወደ ገበያ ልሄድ ስለሆነ ቡና እንድታፈላልን
እንዴ? እንደዚህ ሆነሽ እንዴት ገበያ ብቻሽን ትሄጃለሽ?
ውይ አንተ ደግሞ ምንም አልሆንኩም እኮ ደህና ነኝ። ዝም ብለህ ታስባለህ
አይ ግድ የለም፣ ብቻሽን እንደዚህ ሆነሽ አትሄጂም። አብረን እንሄዳለን። ቡናም እዛ እንጠጣለን። እንሂድ እንሂድ።
ያማል። ለምን እንደምትነካኝ?
ታውቂያለሽ፣ ይሄ ነገር ሳስበው ለብቻ አይመስለኝም። እለት እለት ስለ አንቺ ማሰብ ማቆም አልቻልኩም።
በፈጠራት ትጃጃል ፈለቀ።
የምሬን ነው። ዘመድሽን መምረጤ ትክክል እንዳልሆንኩ የገባኝ አንቺን ሰራተኛ አድርጋ እዚህ ቤት ስታመጣሽ ነው።
ቆይ ፍቅር ይሄንን ጉድን ብትሰማ ምን ሊፈጠር እንደሚችል ታውቃለህ?
ምን ይፈጠራል? ቢያንስ እንለያይ ብትለኝ ነው። ይሄ ደግሞ ለአንቺ ይጠቅምሻል። እሷ ከዚህ ቤት ስትባረር አንቺ እሷን ቦታ ትይዣለሽ ማለት ነው።
ከዚህ በላይ አልታገስም። ሁሉንም ነገር ስላንተ እነግራታለሁ።
ይልቅ ሆድሽ እንደፈለገኝ ያስታውቃል። መግደርደርሽን አቁሚ።
ነገሩ ምን ታደርግ? እዚህ ሰርከስ እዚህ ዝቅ ብዬ አንተ ጋር ስራ ስታገኘኝ ጊዜ ርካሽ ሴት መሰልኩ አይደለ?
እመኚኝ፣ ለዚህ ድርጊትሽ ትልቅ ዋጋ ትከፍያለሽ።
ምንም አታመጣም። እሺ ደግሞ ቤቱ ያንተ ብቻ ሳይሆን የፍቅርም ጭምር ነው። እሺ አሁን ዞር በል፣ ስራዬን ልስራበት።
እንደውም እዚህ ቤት ላይሽ አልፈልግም።
እኔም እንዳይህ አልፈልግም። ደግሞ ሁሉንም ነገር ለፍቅር እነግራታለሁ። ማን እዚህ ቤት ነዋሪ ማን ወጪ እናያለን።
ካመነችሽ ሞክሪ።
እንዴ? ውዴ አልጨረስክም እንዴ? ቆንጂት ቆንጆ ቁርስ ሰርታልሃለች።
እኔ እቺ ዘመድሽ የሰራችው ምግብ መብላት አልፈልግም ብዬሻለሁ እኮ።
ከትላንት ጀምሮ ስለ ቆንጂት ጥሩ ነገር አታወራም። የተፈጠረ ነገር አለ እንዴ?
ችግሩማ እራሷ ዘመድሽ ናት።
ቆይ ምን አድርጋህ ነው?
ሲበዛ ባለጌና ጋጠወጥ ነች።
ምን
ሌላው ይቅር፣ ቆይ እንዴት የዘመዷን ባል ትመኛለች?
እየቀለድክ መሆን አለበት።
አይሆንም። እኔ በህይወቴ ውስጥ ከፍቅር ውጭ ሌላ ሴት እንድትገባብኝ አልፈልግም ስላት እኔ ከእሷ በምን አንሼ ነው አላለችኝም። ቆይ እንጂ ወዴት ነው?
ምን ማለት ነው? ወዴት ነው? አሁኑኑ መንቀሬ ነው ማስወጣት።
ታስወጫታለሽ፣ ግን በዚህ ሁኔታ አይደለም። እጅ ከፍንጅ ይዘሻት አዋርደሻት ነው መሆን ያለበት።
እጅ ከፍንጅ ነው ያልከው?
እኔንም እንድታምኚኝ እፈልጋለሁ። አሁን በዚህ ሁኔታ ሄደሽ ባሌን አስቸግረሽው ነበር ወይ ብትያት፣ አይ እሱን ያስቸገረኝ ነው የምትልሽ። ልጅቷ የሆነች መሰሪ ነገር ናት።
ወይኔ ፍቅር ቆዳዋን አሞኝታ እንዲህ ጉድ ትስራኝ።
የኔ ፍቅር፣ አንቺ ሁሌም ቢሆን ለኔ መጀመሪያዬም መጨረሻዬም ነሽ።
ምን ዋጋ አለው? ንግድ እያልክ እየሄድክ በናፍቆት ገደልከኝ እንጂ።
ውዴ። ታዲያ ካልሰራው እንዴት እንሆናለን?
እና እኔ በናፍቆት ድፍት ልበል?
እረ ጠላትሽ። በነገራችን ላይ ከ3 ቀን በኋላ ወደ ሀረር እወጣለሁ።
ለዚህ ኮንትሮባንድ ስራህ ነው?
ባይሆን ትንሽ ልቆይ ስለምችል ምናልባት የልጄን መወለድ የምሰማው ስራ ላይ ሆኜ ሊሆን ይችላል።
አንተ ደግሞ አሁንስ አበዛኸው። ይሄን ያህል ከሀገር ነው እንዴ የምትወጣው?
ፍቅር ቁርስ ደርሷል እኮ አትመጭም? እንዳይቀዘቅዝብሽ።
አሞቂዋ ስራሽ አይደል እንዴ? እንደውም አንቺ ያርመጠመጥሽውን አንበላ። ሂጂልኝ ከዚህ ውጪ እኮ ነው የምለው።
እንዴ ፍቅር እንደፈለግሽ።
አየሻት አይደል ብልግናዋን? ጠቅሳኝ እኮ ነው የወጣችው። ይሄ ምን አይነት ስነ ስርዓት ነው? አንቺን እንኳን አታከብርም።
የምርህን ነው?
ታዲያ
ታዲያ ምንድን ነው የምንጠብቀው? እና ባራታ
እናባራታለን፣ ግን በዚህ መንገድ አይደለም። እንደተባባልነው እውነቱን ባይንሽ ማየት አለብሽ። በዛ ላይ እኔንም እንድታምኚኝ እፈልጋለሁ።
ከምንም በላይ እንደማምንህ ታውቃለህ እንዴ?
አውቃለሁ የኔ ማር፣ እኔም ከምንም በላይ ነው የማምንሽ።
ፍቅር፣ ሌላ ምን ልጨምርልሽ? የምትፈልጊው ነገር አለ?
ምን አስሬ እየመጣሽ ምን ትፈልጊያለሽ ትይኛለሽ? መናገር የምትፈልጊው ነገር ካለ በግልጽ ተናገሪ።
አዎ፣ በደንብ መናገር የምፈልገው ነገር አለ። ስለፈለግ
ስለ ባሌ ደግሞ ምን ልትይኝ ነው? አብረን እንተኛ አለኝ ልትይኝ ነው?
ሲመስለኝ እሱን አምነሻዋል።
ባሌ እኮ ነው። ለምንድን ነው ማላምነው? ይልቅ የማላምነውም የማላውቀውም አንቺን ነው። ሲጀመር አጎቴ ሰራተኛ ፈልጋለሁ ስለው ጎትቶ አንቺን አመጣልኝ እንጂ ማን እንደሆንሽ በምን አውቃለሁ?
ልክ ነሽ። የአጎት ልጅን ያክል ነገር ዝምድና ቢኖረንም ግን የተራራቅን ነን። አንድ ነገር ልምከርሽ፣ ይሄ ሰውዬ ይቅርብሽ፣ አይሆንሽም።
ማን ስለሆንሽ ነው አንቺ ባሌን ይሄ ሰውዬ ብለሽ የምትጠሪው? ሲጀመር ምን ታደርጊ? ከአፈር ላይ አንስቼ እኔ ነኝ ሰው ያደረግኩሽ። ሂጂልኝ፣ አሁን ሂጂልኝ ከፊቴ።
ፍቅር እኮ በደንብ ስላላነጠፈችው ድጋሜ ላንጥፈው ብዬ እኮ ነው።
አንደኛውስ ማንጠፍ ነው፣ ሁለተኛው የነገር አይሆንብሽም።
እና ምን ልትሆን ነው?
ይኸውልሽ ድምፅሽ ሳሎን እንዲሰማ ትንሽ ጮክ አድርጊ።
ልቀቀኝ! ልቀቀኝ እኮ ነው የምልህ። ልቀቀኝ! ዞር በል! ምን ልታደርግ ነው?
አንቺ ዘመድሽ አይደለች እንዴ?
ልቀቀኝ እኮ ልቀቀኝ!
ትንሽ አታፍሪም እንዴ? ዘመድሽን ትንሽ አታፍሪም?
ያምራ ምን ልታደርግ ነው?
ምን ሆነሽ ነው አንቺ?
ልቀቀኝ! እሺ፣ እሺ፣ ልቀቀኝ!
ዘመድሽ እኮ ነች አንቺ ዘመድሽን ትንሽ አታፍሪም?
ልቀቀኝ! እሺ።
አንቺ ውሻ
ያው እንግዲህ ሁሉን ነገር ባይንሽ አይተሻል። ዘመዴ ብለሽ የምትጠሪያት ይህችን ነው።
አውቆ ነው፣ ራሱ ነው አስገድዶ ሊደፍረኝ የነበረው። አውቆ ነው ከላይ እንደሆነ ያደረገኝ።
ዝም በይ። ሁለተኛ ላይሽ አልፈልግም። አሁኑን ኮተትሽን ሰብስበሽ ከቤቴ ውጪልኝ።
እመኚኝ፣ ይሄ ሰው እያታለለሽ ነው። አሁን በደንብ የማትሰሚኝ ከሆነ በኋላ ይቆጭሻል።
ዝም በይ እኮ ነው እያልኩሽ ያለሁት።
አሁንስ ይበቃሻል። ከቤትሽ እንድወጣልሽ አይደል የምትፈልጊኝ? እወጣልሻለሁ። ግን ከዚህ በኋላ እጅሽን ላይ ላይ ልታሳርፊብኝ አልፈቅድልሽም። ስነግርሽ የማትሰሚኝ ከሆነ የራስሽ ጉዳይ። አንተ ደግሞ ጨዋታ አለቀ እንዳይመስልሽ። ዛሬ እኔ ባላዋርድ ነገ ጊዜ ያዋርዳልሽ።
ውጪልኝ እኮ ነው የምለው።
አሁን በአንቺ ቤት ባላገኘው ብለሽ ልብሽ ወልቋል። አንቺ ማለት ለሱ እንደፈለገ የሚጫወትብሽ አሻንጉሊቱ ማለት ነው። እሺ ማን ያውቃል፣ ሌላ የሚጫወትባት ሚስት ይኖራለች።
ፈሌች ልጅ አስወጣልኝ። በእጄ ሰበብ ነው የምትሆነው ዛሬ።
Hello አጎቴ፣ ደህና አይደለሁም። አሁን ተገናኝተን ማውራት እንችላለን? ደህና አይደለሁም አልኩህ እኮ። ስትገናኝ ሁሉንም ነገር እነግርሃለሁ። እቤት ነህ አሁን? በቃ ፍቅር ከቤት አስወጥታኛለች። ስንገናኝ ሁሉንም ነገር እነግርሃለሁ። በቃ ቤት ጠብቀኝ። እሺ መጣሁ።
ቁጭ በይ። ቆንጆ ነው አይደል ያልሽኝ ስምሽን?
አዎ ቤትሽ በጣም ነው የሚያምረው።
አመሰግናለሁ።
እንደው አንቱታ እንኳ ቢቀር እትዬ ብዬ ብጠራሽ።
አረ ለምን? ምን ያህል በእድሜ ስንበላለጥ ነው። በስሜ ትዝታ ብለሽ ጥሪ። ቅድም ደላላ ቤት ዋሴኖች ሰውዬ አጎትሽ ነው አይደል?
አዎ አታውቂውም እንዴ? እዚሁ ሰፈር እኮ ነው።
እየነገርኩሽ ጠዋት ወጥቼ እኮ ማታ ነው የምገባው። በዛ ላይ ደግሞ በቅርቡ ነው ይሄን ቤት ገዝተን የገባነው። ባሌም ቢሆን በብዛት ቤት አይቀመጥም።
ልጆችሽስ?
ሁለቱም ትምህርት ቤት ናቸው። ባይገርምሽ ልጅ እወዳለሁ ስትይኝ በጣም ነው ደስ ያለኝ።
ውይ በጣም ነው የምወደው። ደግሞ እነሱ ምናቸው ይጠላል።
እኔ ትንሽ እንደ ሌሎቹ ወግ አጥባቂ አይደለሁም። ያው ሰራተኛዬ ቢሆኑም እንደ እህቴ ነው የማያቸው።
እድለኛ ነኝ ማለት ነው።
ይገርምሻል ግን ለምን እንደሆነ ባላቅም ሰራተኛ አይበረክትልኝም።
ለምን ስትታይ እኮ መልካም ሴት ነው የምትመስዪው። ወይ ባልሽ ይቆ
ትዙ
እንዴት ሳልደውልልኝ መጣ?
እንዴት እንደናፈቅሽኝ።
ድረስ ተከተለሽ ነው አይደል የመጣሽው?
ያን ሁሉ ጉድን የማታውቂያችን ምስኪን ሚስት አልነገረችም? አጎቴ ነው እዚህ በደላላ ያስቀጣኝ። አታሷሸኝና አጋጣሚውን በጣም ነው የወደድኩት።
እና ለትዝታ ልትነግሪያት ነው?
ምን ነው ፈራህ እንዴ? ምን ነው ስታረገው እንደዚህ አልፈራክ?
እሺ ምንድን ነው የምትፈልጊው? ገንዘብ ከሆነ ልሰጥሽ እችላለሁ።
ቆንጆ ሚስትና ቆንጆ ልጆች አሉህ። ቆይ ከዚህ በላይ ምን ፍለጋ ነው ውጭ ያሰኘህ?
እማያገባሽን አትቀባጥሪ። አሁን የፈለግሽውን ገንዘብ ልስጥሽና ከዚህ ሂጂ።
ገንዘብህን አልፈልግም።
እና ለትዝታ ልትነግሪያት ነው? ባይገርምሽ ትንሽ ብታዝንብኝ ነው። ነፍሰ ጡሯ ዘመድሽ ግን ትጎዳለች።
ፍቅር ምንም እንድትሆንብኝ አልፈልግም። ከቤት ያባረረችኝ በአንተ ሴራ እንጂ አውቃ እንዳልሆነ አውቃለሁ።
ይኸውልሽ ምንም እንድትሆን የማትፈልጊ ከሆነ አሁኑኑ መደራደሪያሽን አቅርቢ።
ከዛ በፊት ቆይ ምን ልታደርግ ነው? ከሁለቱም ጋር ልትቀጥል? Field ኮንትሮባንድ ምናምን እያልክ ህይወትህን እዛና እዚህ እያልክ ልትቀጥል ነው የፈለግከው?
ይኸውልሽ በማይመለከትሽ አትግቢ ብዬሻለሁ።
እሺ አልገባም። አንተም ከዚህ ጉድ ለመውጣት የሆነ ነገር ማድረግ አለብህ።
ምንድን ነው?
ለፍቅር እውነቱን ነግረህ እንድታስታርቀኝ እፈልጋለሁ።
የቱን እውነት ነው ምነግራት?
ያለውን እውነት ነዋ። ምን ነው ትጠላኛለች ብለህ ካሰብክ እንዴ? ፍቅር አይኗ ባንተ ስለታወረ እርቃናችንን ብትይዘን እንኳን ባንተ አትጠረጥረንም።
እሺ በሌላ መንገድ ይቅር እንድትልሽ ላድርግ።
እኔ በእውነቱ መንገድ ከፈለግኩስ?
እሺ ጥሩ፣ ለጊዜው ብታኮርፍ ነው። እውነቱን እነግራታለሁ። አንቺ ግን ከዚህ ቤት እንድትወጪ እፈልጋለሁ።
አታስብ። እኔም ይህን ሁሉ ጉድ እያየሁኝ ከትዝታ ጋር መቆየት አልችልም። እኔ የምለው ትዝታ እኔ የዋህ ብሆንም ሰራተኛ ግን ሊበረክትልኝ አልቻለም ስትል ሰማሁ ልበል?
እና ይህን ለእኔ ለምን ትነግሪኛለሽ?
ልክ ነህ። ምናልባት ምክንያት ይሆናል ብዬ ያሰብኩትን ለእሷ ብነግራት ነው የሚሻለው።
በጸባይ እየተስማማን መስሎኝ ነበር። በልህ ከመጣሽ ግን እኔ ብሳለሁ። እሺ
ስቀልድ ነው። በል አሁኑ ለፍቅር ንገራት። እንዲያውም ዘመዴ ካሁኑ ናፍቃኛለች።
ይኸውልሽ ሌላ ነገር አስበሽ ከሆነ ግን
ምንም አላሰብኩም አልኩህ እኮ። ስራዬን ልስራበት። አሰሪዎች መኝታ ቤት መግባት እንደማልወድ ለትዝታ ነግሬያት ነበር።
እና
እናማ ትዝታ ረፍቶባት ያላነጠፈችው ነገር ካለ እንድታነጥፍልኝ ነው።
እውነቱን ስለነገርኩሽ ነው እንዴ?
እንዴት እንዴት ያንተን ጥፋት እሷ ላይ ታላክካለህ?
ተናድጄ ነው አልኩሽ እኮ። ሁሌ ስታይኝ ከዚህ በፊት የምታውቀኝ ይመስል ፊቷን ታኮሳትርብኛለች።
ከዚህ በፊት የት ነው የምታውቀው?
የምታውቀኝ ይመስል ነው ያልኩት። የት ልታውቀኝ ትችላለች? ከክፍለ ሀገር ስበር የመጣሁት እሷ ላይ የሰራሁት ግፍ አላስቀምጥ ስላለኝ ነው። እባክሽ እባክሽ እንደዊና ይቅርታ ጠይቂያት።
እኔ እኮ ግርም የሚለኝ ለምንድን ነው አንተን ስታይ ፊቷን የምትቀይረው?
አላቅም ወይ ደግሞ በተፈጥሮዋ ዘመድሽ ኮስታራ ትሆን ይሆናል።
አረ እንደውም እንደዚህ አይነት ጸባይም የለባትም።
በቃ መስሎኝ ይሆናል አልኩሽ እኮ። እባክሽ አሁን ደውለሽ ይቅርታ ጠይቂያት። ደውይላት፣ ደውይና ይቅርታ ጠይቂያት እባክሽ።
አንዳንዴ በጣም ያሳዝነኛል። ሁሌ ለቤቱ እንደለፋ ነው። እረፍት የሚባል ነገር እንኳን የለውም።
አንቺም እኮ መልካም ሚስትና እናት ነሽ።
አዎ እሱስ ልክ ነሽ። ግን የፈለኝን ያህል ለቤት የምታጋ አይመስለኝም።
ምን ነበር ስራ ያልሽኝ?
ነጋዴ ነው። በእርግጥ እኔ ከቤተሰቦቼ የወረስኳት አነስ ያለች ሱፐር ማርኬት አለች። የገንዘብ ችግር እንኳን የለብንም።
ሱፐር ማርኬቱንም እሱ ነው የሚያስተዳድረው?
አዎ እኔም የውጭ NGO ስለምሰራ በቂ ደሞዝ አለኝ። ግን ታውቂያለሽ፣ አንድ ስጋት አለኝ።
ምን?
ታውቂያለሽ፣ ሁለታችንም ስራ ስራችንን ስንል ምንም የቤተሰብ ጊዜ ሊኖረን አልቻለም። ይሄ ደግሞ ከኛ ይበልጥ ልጆቻችንን እየጎዳን ይመስለኛል።
ልክ ነሽ። ልጆቹ ሁሌም ቢሆን እናንተን ይናፍቃሉ።
በተለይ ትልቁ ከእሷ ትንሽ ነፍስ ስለሚያውቅ አባቱ ለስራ ከከተማ ወጣ ካለ ሆድ ይብሰዋል።
የውስጥሽን ስለነገርሽኝ በጣም ደስ ብሎኛል። እውነትም ከመልካም በላይ ሴት ነሽ።
ስለ አንቺ ግን አልነገርሽኝም። በጣም ቆንጆ ነሽ፣ በዛ ላይ አመለሸጋ። መቼም ስራ ቢጠፋ ይሄን ውበት የሚያሸንፈው እንዳይጠፋው።
ወንድ እንዲህ በቀላሉ ይታመናል ብለሽ ነው?
ማለት ከዚህ በፊት የገጠመሽ ነገር አለ?
እኔ ላይ ሳይሆን።
ምንድን ነው እሱ?
ከክፍለ ሀገር የመጣሁት የአጎቴ ልጅ ነፍሰ ጡር ስለሆነች እሷን ለማድረስ ነበር። በዚያውም እዚህ ትምህርቴን ለመማር።
እና ምን ገጠመሽ?
ስለ ባሏ የሆነ ትልቅ ሚስጥር አወቅኩ።
የምን ሚስጥር?
ግን አደራ ይህንን ሚስጥር ለማንም እንዳትነግሪ። ምናልባት ለአንቺም ለመንገር የወሰንኩት በአጭር ጊዜ ስለቀረብኩሽ ይሆናል።
መናገር ካልፈለግሽ ግን ችግር የለውም።
በሆነ አጋጣሚ ባሏ ትዳር እንዳለው አወቅኩ።
ምን?
አደራ ይህንን ነገር ለፈለቀም ቢሆን እንዳትነግሪው።
አልገባኝም። የነፍሰ ጡር ዘመድሽ ባል ነው ሌላ ትዳር ያለው?
እሱን የገረመሽ ልጆችም አሉት።
ፈጣሪ ያውጣ። ይህን ሁሉ ሚስጥር እያወቅሽ ነው ዝም ያልሻት? ቆንጂት ነሽ፣ ጨካኝ ነሽ።
እኔ ጨካኝ ከተባልኩ ባል ተብዬው ምን ሊባል ነው? ገና ሳየው ክፍለ ሀገር ያለ ሰው እያለ እሱን ያስታውሰኛል።
ማንን ነው የሚመስልሽ? ነው ባልሽ አስፈሪ ነው እያልሽ ነው?
ኧረ እሱስ ሸበላ ነው።
እና ማንን ነው የሚያስታውስሽ?
ካልተኛውሽ እያለ የሆነ ሲያስቸግረኝ ነበረ። አይገርምሽም? ቁርጥ እሱን ነው የሚመስለው።
እና ለዛ ነበረ ባሌን ስታየው ፊትሽን ምጥ የነበር።
በቃ አሁን ይህን እንርሳው። ይልቁን አንቺ እንዴት ነሽ? እየበረታሽ ነው?
መውለጄ እየደረሰ ነው። ወደዚህ አትመለሽልኝ?
ያለሁባት ሴትዮን በጣም ጥሩ ናት። በዛ ላይ ሁለት የሚያማምሩ ልጆች አሏት።
ግን እኮ እስካሁን እኔም ሰው የለኝም ነው። ከልብሽ ይቅርታዬን አልተቀበልሽኝም።
እስኪ ሁነኛ ሰው ካገኘች እመለሳለሁ። እሷ ጥሩ ሰው ብትሆንም ግን ባሏ
ባሏ ግን ምን የክፍለ ሀገር የምታውቂውን ሰው መሰለሽ?
አረ ክፍለ ሀገር ያለው በስንት ጣሙ።
ይሄን ያህል ምን ቢያደርግሽ ነው?
እኔንማ ምን ያደርገኛል? ያቺ ምስኪን ሚስቱ ላይ ነው እንጂ የሚጫወትባት።
አሁንስ እኔንም ግራ እያጋባሽ ነው።
ሌላ ሚስት አለው። እኔ ራሴ ነኝ በስልክ ሲያወራ የሰማሁት።
የምርሽን ነው?
አይገርምሽም? አሁን የእንደዚህ አይነቱን ወንድ እያየ ሰው ትዳር ይመኛል
አንቺ ደግሞ እንደ ፈሌም አይነት እኮ ጥሩ ባል አለ
አይደል? እሱስ ልክ ነሽ።
እና ላሰሪሽ ለምን አትነግሪያት?
ቢጣሉስ? ማለቴ ልጆቹን ጥሎባት ቢሄድስ? በዛ ላይ ሌላ ቦታ ሌላ ተጠቂያለች።
እና ገና ለገና ይጣላሉ ብለሽ ይሄን የሚያክል ሚስጥር ደብቀሽ ልትኖሪ ነው?
አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
እውነቱን ተናግሬ ዘመዴን ለማድረስ እሄዳለሁ።
ጥሩ ግን ከባድ ውሳኔ።
ቆይ አንቺ እዚህ ምንድን ነው የምትሰሪው? የምትፈልጊውን አገኘሽ አይደል እንዴ?
ቆይ እዚህ ብቆይ ምን ችግር አለው? ልጆችን በጣም ነው የወደድኳቸው። በዛ ላይ ትዝታ።
እኔ እዚህ እንድትቆይ ካልፈለግኩስ?
ግን እኮ ከዚህ በወጣም ፍቅር ጋር ነው የሚሄደው። እዛም የሚወለደው ልጅን ነው የምንከባከበው።
በጣም የተጨማለቅሽ አልመሰለሽም?
ቆይ ምን አድርጊ ነው የምትለኝ? ይሄን የመሰለ ጉድን ተሸክሜ በኖርኩ ላይ ምን አድርጊ ነው የምትለኝ?
ገንዘብ ልስጥሽና ወደ ክፍለ ሀገርሽ ተመለሽ።
እኔም እዚህ የመቆየት ብዙ ፍላጎት የለኝም። ግን
ግን ግን ግን ግን ግን ምን አንተ ምን ልታደርግ ነው ምናምን ልትይ ነው?
ሁለቱንም እየተንከባከብክ ልትኖር ነው?
አሁንስ ቢሆን ሁለቱን ምን አሳጣኋቸው?
እና ገንዘብ ስላለክ ሌላ ሶስተኛ ካለ ታገባለህ ማለት ነው?
አሁንስ በጣም ትዕግስቴን እየተፈታተንሽኝ ነው።
እሺ በቃ ሰሞኑን እንሄዳለሁ። ከዚህ በላይ ራሴን ማሳመም አልፈልግም። ሲጀመር ሁለቱም ሴቶች ጥፋተኛ ናቸው።
እንዴት?
ምን እንዴት አለው? ትዝታም ስራ ስራዋን ስትል ቤቷን ትተዋለች። የኔዋም አንዴ በፍቅር ታውራ ቤትና ዕቃ ስለተከራየ ብቻ ራሷን ሚስት አድርጋ ተቀምጣለች።
እና በዘመድሽ ቀንተሽ ነው? ገና ቤት እገዛላታለሁ። እሺ
እኮ ይሄኛውን ቤትህን እያፈረስክ።
እኔ ምንም አይነት ቤት አላፈረስኩም።
ለነገሩ ለእንዳንተ አይነቱ ቤት ማለት ጣራና ግድግዳ ማለት ብቻ ነው አይደለ?
ቆይ አንቺ ሴትዮ ምን አድርግ ነው የምትይኝ?
አሁንማ ነገሮችን ለማስተካከል አርፍደሃል። ምን ልታደርግ ትችላለህ? ለማንኛውም አንድ 3 ቀን ብቻ ስጠኝ። ከዛ በኋላ ቆንጆ ስለምትባል ሴት ምንም ነገር አልሰማም።
3 ቀን ምን ያደርግልሻል?
3 ወር እኮ አላልኩም። እንግዲህ የመጨረሻ የቡና ይላፍላላችሁና ነገ ወደ ሀገር ይላስብኝ።
ቆንጅትዬ፣ በአጭር ጊዜም ቢሆን ሁላችንም ለመድልሽ እኮ።
እንዴ እናቷ እኮ ነው የታመሙት። አንቺ ተደውሎ እናትሽ ታመዋል ብትባይ ትቀሪያለሽ እንዴ?
ግን ቶሎ ትመጫለሽ አይደል?
ኧረ አትመጣም
እንዴ? አንተ በምን አወክ?
ሲመስለኝ ጋሼ ተመልሼ መምጣቴን የወደዱ አይመስለኝም።
እሱን ዝም በይው። ህመሙ ግን ከጠናባችሁ እዚህ መተሽ ማሳከም ትችያለሽ። እሺ።
ያምሻል። እንዴት ነው የምታመጣው? ይቅርታ ማለት እኔ ነገሮች ከልክ ሲያልፉ ደስ አይለኝ።
እንዴ እኔ አዲስ አበባ እንጂ እዚህ ቤት አላልኩ። ቆይ ግን አንተ ለምንድን ነው እንደዚህ የሚያስቆጣ?
መች ተቆጣው? እኔ በገንዘብም ቢሆን እንደግፋት ነው ያልኩት።
አትጣሉ በቃ። ለማንኛውም ክፍለ ሀገር መሄድ ትቼዋለሁ።
ምን
እንዴ ምን እያልሽ ነው? ትናንትና በጠና ታሟል ተብሎ ተደወለልኝ አላልሽም እንዴ?
ሲጀመር እናቴ ካረፈች ቆይታለች።
ምንድን ነው የምትቀባጥሪው?
አልገባኝም።
ታዲያ ለምን እንደዛ አልሽ?
ምክንያቱም የታመመችው እናቴ ሳትሆን እኔ ስለሆንኩ።
እውነት ግን ደህና ነሽ?
ደህና አይደለሁም። የሰዎች ክፋት ከራሳቸው አልፎ እኔንም እያመመኝ ነው።
ስለምን ክፋት ነው የምታወሪው? እውነትም ይህች ልጅ ታማለች።
Hello ፍቅር።
ምን ሆነሽ ነው? ድምፅሽ እኮ ልክ አይደለም።
ኧረ ምን እንደነካኝ አላውቅም። በጣም አሞኛል ብታይ።
ድምፅሽ እኮ ልክ አይደለም። ለምን አሰርሽን ሐኪም ቤት ውሰጂኝ አትያትም?
ኧረ እዚህ ነገሮች ሁሉ ተገለባብጠዋል ብታይ።
ምንድን ነው እሱ? ከአሰርሽ ጋር ደህና አይደለሽም እንዴ?
አዎ ደህና አይደለሁም። እባክሽ ከቻልሽ መተሽ ውሰጂኝ። ቤቱን አጎቴ ያሳይሻል።
እሺ።
ምንድን ነው?
የባልሽ ሚስት ናት።
ምን?
አንቺ እርኩስ!
ምን ልትሆን ነው? ሽንፈትህን አምነህ ተቀበል።
አልገባኝም። ቆይ ምንድን ነው እየተካሄደ ያለው?
ዓይንሽ እንድትገልጪ ብዙ ምልክት ሰጥቼሽ ነበረ። ያው አሁን ጊዜው ሲደርስ እውነታው ተጋለጠ። ባሌ የምትዩ ሰው ሚስትና ሁለት ልጆች አሉት።
እኔ አላምንም። እኔ ይሄንን በፍጹም አላምንም።
ንገረኝ፣ ተናገር። እውነት ነው የምሰማው ነገር እውነት ነው? ንገረኝ። ለካ ይህን ሁሉ ዓመት ስታስመስል ነበር። እስኪ ንገረኝ፣ ምን ስትል አሰብከው?
ይኸውልሽ ትዝታ፣
ስሜን እንዳጠራ ከዚህ በኋላ የእኔ እናንተ ነገር አብቅቷል። እስከ ዛሬ ስትጫወትብኝ ነበር። ንገረኝ፣ ንገረኝ።
ግን ለምን? ምን ደስታ ለማግኘት ምንስ ለማትረፍ ነው ይሄ ሁሉ ክፋት? ይሄ የነ ፍቅር ብቻ ሳይሆን የብዙዎቹ ታሪክ ነው። የእነሱ ታሪክ ገሃድ ወጣ እንጂ ገና በየጓዳው ስንት ያልታየ ጉድ አለ። ግን መቼም ከፍጥረታት ሁሉ ልቀን ሰው ሆነን ተፈጥረናል አይደል? እስኪ የአውሬነት ባህሪያችንን ከላያችን ላይ አውልቀን ጥለን ሰው ነንና ሰውኛ የሆነ ተግባር እየሰራን እንኑር።